እንደኔ ያለው፣ እንደኔ ያለው፣ አቤት ጸጋ የበዛለት፣ እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለው፣ አሃ አቤት ምሕረት የበዛለት፣ እንደኔ ያለው፣ እንደኔ ያለው፣ አሃ አቤት ጸጋ የበዛለት፣ እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለው ላመስግን እንጂ ኦሆ ስላደረግክልኝ ሌላ ምን ቃል አለው? ሌላ ምን ቃል አለው? ላመስግን እንጂ ኦሆ ስላደረግክልኝ ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤን ክብርህን አይቼው ልኑር ጠግቤ፣ ልኑር ጠግቤ። ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርህን አይቼው ልኑር ጠግቤ፣ ልኑር ጠግቤ። አንደበት ያለው ሁሉ ክቡር ስምህን ከፍ ያድርገው፣ ክቡር ስምህን ይመስግነው። ምሕረት ጸጋ የነፃነት ማዳንህን ይናገረው፣ ማዳንህን ይመስክረው። ከአማልክት መሃል አንተ ብቻህን ጌታ ነህ። አንተ ብቻህን አምላክ ነህ። በአማልክት መሃል አንተ ብቻህን ጌታ ነህ። አንተ ብቻህን አምላክ ነህ። ላመስግን እንጂ ኦሆ
ስላደረክልኝ። Hello ወይ፣ ኦንላይን ላይ ነኝ ብሬ፣ sorry፣ online ላይ ነኝ። በኋላ እነግርሃለሁ። Yeah, thank you.
ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ያመስግን እንጂ ኦሆ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ጠግቤ። ኢየሱስ ኢየሱስ የምለው የጥያቄ መልስ የሆነው ልቤ ያለፈበት ምወደው እፎይ የምልበት እርሱ ነው። ኢየሱስ ኢየሱስ የምለው የጥያቄ መልስ የሆነው ልቤ ያለፈበት ምወደው እፎይ የምልበት እርሱ ነው። አይበቃም እንደዚህ ብልህ፣ አይበቃም እንደዚያም ብልህ፣ አይበቃም እኔ ማመልክህ፣ አይበቃም፣ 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 አይበቃም እንደዚያ ብልህ፣ አይበቃም እንደዚህ ብልህ፣ አይበቃም እኔ ባመልክህ፣ አይበቃም፣ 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 አይበቃም። የማለዳ ጨረር የጠዋት ብርሃን አንተ በደስታ።
ሰላም ጤና ይስጥልኝ። እንደምን ዋላችሁ የዩቲዩብ ተመልካቾቼ፣ subscribe፣ like የምታደርጉኝ፣ share የምታደርጉኝ እንደምን ሰንብታችኋል? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እግዚአብሔር ሰላም ከእናንተ ጋር ይሁን። ኢየሱስ ጌታ ነው። እንደምን ሰንብታችኋል? እንደምን አላችሁ? እንደምን ውላችሁልኛል? እኔ በጣም ደህና ነኝ። ጌታ ኢየሱስ ስሙ የተባረከ ይሁን። እግዚአብሔር ይመስገን። ሁሉ ሰላም ነው ወይ? እኔ ጋር ሁሉ ሰላም ነው። ክብር ለመድኃኔዓለም ይሁን። እግዚአብሔር ይባረክ። ሁሉ መልካም ነው። ኢየሱስ ጌታ ነው። እንዴት ሰንብታችኋል? እናንተስ? አካባቢያችሁ እንዴት ነው? ቀያችሁ፣ ያላችሁበት ሁኔታ፣ ህይወታችሁ፣ ኑሯችሁ፣ ጤናችሁ በጌታ በኢየሱስ ክርስቶስ የተጠበቀ ይሁን። ኢየሱስ ክርስቶስ ጌታ ነው። እኔ በጣም ደህና ነኝ። እንግዲህ ይህንን channel subscribe፣ like፣ share በማድረግ family የሆናችሁኝ እንግዲህ like share በማድረግ ቀጥሉ። አዲሶች እንግዲህ የገባችሁ ይህንን የእግዚአብሔርን ቃል ስሙ፣ ላልሰማ ደግሞ እንድታሰሙ ፈልጋለሁ። እግዚአብሔር አምላክ ይባርካችሁ። በጣም አመሰግናለሁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ የምንማርበት ርዕስ ስለ ንስሐ ነው። እንደው ንስሐ መግባት እንዳለብን ሁላችንም እናውቃለን። ሁላችንም ንስሐ መግባት እንዳለብን እናውቃለን። ግን የእውነት ንስሐ ሆኖ እግዚአብሔርና ሰውን የሚያስታርቅ ከእግዚአብሔር ጋር የምንታረቅበት እንዲሆን ከእግዚአብሔር ቃል ደግሞ እስቲ ምን ይለናል? ንስሐ የሚገባ ሰው ምን አይነት ሰው ነው? ንስሐስ ማለት ራሱ ምን ማለት ነው? በሚለው ከኔ ጋራ ይህንን ቃል እንድትከፋፈሉ እፈልጋለሁ። እግዚአብሔር አምላክ ይባርካችሁ። አመሰግናለሁ። ክብር ለእግዚአብሔር ለአምላካችን ነው። እንጸልይና ደግሞ እግዚአብሔር የሰጠንን ቃል እንካፈላለን። እግዚአብሔር አባታችን ሆይ በጌታ በኢየሱስ ክርስቶስ ስም ስለሰጠህን ስለዚህ ጊዜ እናመሰግንሃለን። ምሕረት፣ ቸርነት፣ ፍቅር፣ ጥበቃ በህይወታችን በዝቶ ዛሬም አዲስ ቀን እንድናይ ስለወደድክ በጌታ በኢየሱስ ስም እናመሰግናለን። ክብር ምስጋና ለገናናው ስም ይሁን፣ ተመስገን። እግዚአብሔር አባት ሆይ ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ስም ክብር ተጠቅሎ ለአንተ ይግባ። በጌታ በኢየሱስ ስም አሁንም ደግመን ደጋግመን ክብር ለአንተ እንሰጣለን። አባት እግዚአብሔር ሆይ በዚህ ሁሉ በደልና ኃጢአት እርምና መተላለፍ ብታይ በጌታ በኢየሱስ ደም ይቅር በለን። እግዚአብሔር ሆይ ሁላችን በድለናል፣ ሁላችን አሳዝነሃል፣ አሳዝነንሃል፣ አልበደልንም ብንል በእውነት እንዋሻለን። እግዚአብሔር ሆይ በልጅ በክርስቶስ ደም አሁን ከበደልና ከኃጢአት ከእርምና ከመተላለፋችን እንድታነጻን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር ሆይ ይቅር ስለምትለን ደግሞ ተባረክ። ክፉ በስም ስልጣን ይመታ። ጌታ እግዚአብሔር ሆይ የዘላለም አምላክ እግዚአብሔር በየአቅጣጫው የተቀመጠ የክፋት ስር እግዚአብሔር የዘላለም አምላክ በክርስቶስ ኢየሱስ ስም ጌታ እግዚአብሔር ሆይ በየምድሩ ላይ ያለ የክፉን ስር በክርስቶስ ኢየሱስ ስም እንወጋለን።
የሉሲፌርን ኃይል በጌታ በኢየሱስ ክርስቶስ እንመታለን። እግዚአብሔር ሆይ ሞትን፣ ጭንገፋን፣ በሽታን የሚልከውን ማናቸውንም የመናፍስት ኃይላት በጌታ በኢየሱስ ስም ወጋን። ተወግቶ ወደ ጥልቅ የወረደ ይሁን። እግዚአብሔር ሆይ በስም ኃይል ክፉን አስርን፣ በሰማይ ቢሆን በምድር፣ በሰው አእምሮ፣ በሰው ልብ እግዚአብሔር ሆይ እንዳይጠቀም በዚህ ምሽት በክርስቶስ ኢየሱስ ስም የተከለከለ ይሁን። ታስሮም ወደ ጥልቅ ይግባ። በኢየሱስ ስም ስለምታደርግልን እናመሰግንሃለን። በኢየሱስ ስም አሜን። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር ስለ ንስሐ የሚናገረን ነገር አለ። ንስሐ መግባት አለብን ወገኖቼ። እስኪ ስለ ንስሐ ትንሽ ልናገር ከእግዚአብሔር ቃል ከማንበቤ በፊት። የእግዚአብሔር ቃል ስለ ንስሐ ብዙ የሚለን ነገር አለ። ሁላችንም ንስሐ መግባት እንዳለብን የእግዚአብሔር ቃል ይናገረናል። ሁላችንም፣ ምክንያቱም ሰው ሁሉ በድሏል። ሰው ሁሉ ኃጢአት ሰርቷል። የእግዚአብሔር ቃል ሲናገር እንደውም ጽድቃችን የመርገም ጨርቅ ነው ነው የሚለው እና ሁላችንም በኃጢአት ውስጥ አለን። ሁላችን በመተላለፍ ውስጥ አለን። ሰውንና እግዚአብሔርን የሚያስታርቅበት ይሄ የንስሐ ህይወት በእያንዳንዳችን ሊኖር ይገባል። ወገኖቼ ንስሐ እንገባለው ስል ወይም ደግሞ ንስሐ እንድገባ ሰው ሲነግረኝ የእውነት ንስሐ በፍሬ የሚገለጽ ንስሐ እንዲሆን እግዚአብሔር ይፈልጋል። ሰዎች በፍሬ የሚገለጥ ንስሐ ሲያደርጉ እግዚአብሔር በጣም ደስ ይሰኛል። እንደገና ፍሬያቸው ደግሞ ለብዙ ሰው ህይወት የምስራች ይሆናል። የብዙ ሰው ህይወትን ፍሬ እንዲያፈራ ያደርጋል ለማለት ፈልጌ ነው። ጌታ ኢየሱስ ክርስቶስ ይባረክ። በዚህ ምድር ላይ ምንም ትምክህት የለንም ወገኖቼ። እውቀታችን ትምክህት አይሆነንም። የመጽሐፍ ቅዱስ ማወቃችን ትምክህት አይሆነንም። በተግባር ስንፈጽመውና በተግባር ስናውለው ነው ትምክህት የሚሆነው ለእኛ። እና ጌታ ኢየሱስ ስሙ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። በዚህ ምድር ላይ ምንም የሚያስመካ ነገር እንደሌለ ሁላችንም ጠንቅቀን ልናውቅ ይገባል። እና ንስሐ ሁላችንም ያስፈልጋል። ለነቢያቱ፣ ለሐዋርያቱ፣ ለአስተማሪው፣ ለዘማሪው፣ ለምእመኑ፣ ለትንሽ ለትልቁ፣ ለተማረው፣ ላልተማረው እግዚአብሔር ሰውን አሁን ይፈልጋል። የሰው ደግሞ የሰው ልብ ወደ እግዚአብሔር እንዲመለስ፣ በእግዚአብሔር በአምላኩ ፊት ሰው እንዲበረከክና እንደገና ማንነቱን በእግዚአብሔር ፊት እንዲያሳየው እግዚአብሔር ስለሚፈልግ አሁን ይህንን የንስሐ ጊዜ ሰጥቶናል። ቤታችን መቀመጣችን በጣም ጥሩ ነው። ሆኖ ሳለ በምንቀመጥበት ሰዓት ግን ብዙ ነገር ልንሰራ ይገባል። ምንድን ነው? የራሳችንም ህይወት እየተመለከትን ይህንን የምስራች ቃል በምንችለው ለሌሎች ማስተላለፍ እንዳለብን ይጠበቅብናል። ወገኖቼ ኢየሱስ ክርስቶስ ጌታ ነው። ጌታን ተቀበሉ፣ በክርስቶስ ኢየሱስ ነው መዳን እየተባለ ብዙ ሲነገር ወደ ቤተክርስቲያን ኑና ከኛ ጋር አምልኩ ሲባል ብዙ ሰው ያንን ወደ ቤተክርስቲያን መሄድ አልፈለገም ነበር። አሁን ግን ቤተክርስቲያን ተዘግታለች። ለምን ያህል ጊዜ I don't know፣ እኔ አላውቅም። እና አሁን ወገኖቼ ሁሉ ነገር በእንዲህ አይነት ሁኔታ ሊያበቃ ይችላል ብዬ አስባለሁ። ምክንያቱም እግዚአብሔር ሲናገር ሰውም ይናገራል። ተው፣ ወደ ንስሐ ተመለሱ፣ ክርስቶስ ኢየሱስን የግል አዳኝ አድርጉ፣ ወደ ክርስቶስ ኢየሱስ ተመለሱ፣ እግዚአብሔር ይፈልጋችኋል፣ እግዚአብሔር እየተጣራ ነው፣ ዛሬ የምህረቱ በር ሳይዘጋ ኑ እየተባለ ሲነገር ሲነገር ብዙ ሰው እንደ ቀልድና እንደ ፌዝ ያየበት ዘመን ሆነና አሁን ደግሞ በሚገርምና በሚደንቅ ሁኔታ ማንም ባላሰበው፣ ማንም ይሄ ይሆናል ብሎ እንዲህ አይነት ነገር happen ያደርጋል ብሎ ማንም ባላሰበበት ሁኔታ ቤተክርስቲያን እስከ መዘጋት ደረጃ ደርሷል። ወገኖቼ እንግዲህ ይኸውላችሁ ዛሬ ትላንት አይደለም፣ ትላንት አልፏል። ዛሬ ነው የመዳን ቀናችን። ባለን ሁሉ እኛም ክርስቲያኖች የእግዚአብሔርን ስራ እንድንሰራ ጌታ ኢየሱስ ክርስቶስን ያላወቃችሁ፣ ክርስቶስ ኢየሱስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ ቶሎ ንስሐ እንድትገቡ አሳስባችኋለሁ። ንስሐ ግቡና የእግዚአብሔር ልጆች እንድትሆኑ እግዚአብሔር ይፈልጋል። ወገኖች ይሄ ቀልድ አይደለም፣ ጨዋታ አይደለም። ሁላችንም ልንነቃ የሚያስፈልግበት time ስለሆነ ነቅተን ይህንን ነገር እንድናደርግ የልቦናችን ፍቃድ ይሁን። እኛ ደግሞ ስንፈቅድና ስንወድ እግዚአብሔር ይህንን ያደርጋል፣ ይረዳናል ለማለት ፈልጌ ነው። እግዚአብሔር አምላክ ይባርካችሁ ወገኖቼ። ቶሎ ወደ አላችሁበት ቦታ ደግሞ ባላችሁበት ቦታ ሆናችሁ ጌታ ኢየሱስ ክርስቶስን ተቀበሉ። ክርስቶስ ኢየሱስን የግል አዳኝ አድርጉ። ይችን ዓለም ክዳችሁ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስን ተቀበሉ። የዘላለም ሕይወት እንድታገኙ የእግዚአብሔር ቃል እንደዚህ ይናገራል። ንስሐ ለሁላችንም ስለሚያስፈልግ ማለት ነው። እንግዲህ ሁለተኛ ዜና 7:14 ላይ እንደዚህ ይላል እግዚአብሔር ቃል ሲናገር፣ በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ፣ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውንም እፈውሳለሁ እያለ እግዚአብሔር ቃል ይናገራል። እንግዲህ እዚህ ሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ የእግዚአብሔር ቃል የሚናገረው እግዚአብሔር ሰውን ስለሚፈልግ፣ ሰውና እግዚአብሔር መታረቅ ስላለበት፣ እግዚአብሔር የንስሐ ህይወት በሰው ህይወት ውስጥ ማየት ስለሚፈልግ፣ ሰው እንዲመለስ ስለሚፈልግ እግዚአብሔር ይህንን ቃል ተናግሯል። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ወገኖቼ ምን መሆን አለብን? ራሳችንን አዋርደን፣ እኔነታችንን ትተን፣ ክብራችንን አስቀምጠን፣ ስማችንን፣ ዝናችንን፣ እውቀታችንን ሁሉ ትተን ሁሉም በፈጠረው፣ ሁሉም በሚገዛ፣ ሁሉም በሚችለው በአምላክ ስር በእግዚአብሔር በአምላካችን በክርስቶስ ኢየሱስ ስም ተንበርክከን ንስሐ እንድንገባ እግዚአብሔር ይፈልጋል። ስለዚህ ምን አለ እግዚአብሔር ቃል ሲናገር? በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውንም እፈውሳለሁ እያለ እግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። ወገኖቼ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የሚናገረን የእግዚአብሔር ቃል ወደኛ ሲመጣ እኛ እግዚአብሔር ሰውን ይፈልጋል ማለት ነው። ሰው ከተመለሰለት፣ ሰው ከክፉ ከተመለሰ እግዚአብሔር ዛሬም ሰዎችን ይፈልጋል። ምንድን ነው ያለው? ብትጸልዩ ምን ብላችሁ? ከክፉ ነገራችሁ ተመልሳችሁ ራሳችሁን ብታዋርዱ፣ ክፉ ነገራችሁን ጥላችሁ፣ ክፉ ሀሳባችሁን ትታችሁ ራሳችሁን አዋርዳችሁ በፊቴ ብትሆኑ እኔም ምንድን ነው በሰማይ ሆኜ እሰማችኋለሁ ይላል። ከዛ ይቅር እላችኋለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውን እፈውሳለሁ እያለ እግዚአብሔር ቃል ይናገራል። እንግዲህ ወገኖቼ እግዚአብሔር እንዲመለስ ምድራችን እንዲፈወስ ምን ማድረግ አለብን? እያንዳንዳችን የእውነት ፍሬ ያለው ንስሐ ለእግዚአብሔር ለአምላካችን መስጠት እንዳለብን፣ ልባችንን ማጥራት እንዳለብን ልናስብ ወይም ልናደርገው ያስፈልጋል። እናንተ ወንድሞቼ፣ እናንተ እህቶቼ አንድ ነገር ልንገራችሁ። ኢየሱስ ክርስቶስ ሳይመጣ እንደው አሁን ባለው ሁላችንም በንስሐ ጸድተን በአምላካችን ፊት መሆን እንድንችል እግዚአብሔር ይፈልጋል። ለዚህ ነው እግዚአብሔር ከክፉ ሀሳባችሁ ተመልሳችሁ፣ ከትዕቢታችሁ፣ ከክብራችሁ፣ ይሄ ከሌብነታችሁ፣ ከውሸታችሁ፣ ከማመንዘራችሁ፣ ከማስመሰላችሁ ተመልሳችሁ ራሳችሁን አዋርዳችሁ በፊቴ ብትጸልዩ ነው የሚለው እግዚአብሔር ቃል፣ እኔ በሰማይ ሆኜ እሰማለሁ ይላል። ኃጢአታችሁንም ይቅር እላለሁ፣ ከዛ በኋላ ምድራችሁን እፈውሳለሁ አለ። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ የቀደሙት አባቶቻችን በምድር የነበረውን ጭንገፋ፣ በምድር የነበረውን ክፉ ነገር በጌታ በኢየሱስ ክርስቶስ ኃይል ያስቆሙት ነበር። ለምንድን ነው ብትሉ፣ በእነሱ ጊዜ ለምንድን ነው እግዚአብሔር መንፈስ በጣም ሲሰራ የነበረው? ለምንድን ነው የእግዚአብሔር መንፈስ በእነሱ ታላላቅ ነገር ያደረገው ብላችሁ ብትሉ፣ ልባቸው ቅን ነበሩ። እንደገና ደግሞ እግዚአብሔር ተመለሱ ሲላቸው ይመለሳሉ። ለእግዚአብሔር ሀሳብ ሁለመናቸውን አሳልፈው ሰጥተዋል ማለት ነው። ሁለመናቸውን የሚቀር ነገር የለውም እነሱ ጋር። ከዚህ የተነሳ የእግዚአብሔር ክብር በእነሱ ላይ more ይታይ ነበረ። የሚሰሩት ስራ በጣም የሚገርምና የሚያስደንቅ ስራ ሰርተው አልፈው ለእኔና ለእናንተ ዛሬ ለትምህርታችን እንድናነብና እንድንረዳ እግዚአብሔር ታላቅና ግሩም ኃይል እኛ ከምንጠብቀውና እኛ ከምናስበው በላይ ትልቅ ነገር እንደሚያደርግ በመጽሐፍ ቅዱሳችን ጽፈውልን አልፈዋል። ለምንድን ነው እንደዚህ ያደረጉት? እውነተኛ ንስሐ ስለገቡ። ወገኖች፣ እውነተኛ ንስሐ ያስፈልገናል። እውነተኛ ንስሐ ደግሞ የእግዚአብሔርን ፊት ያቀርባል። እውነተኛ ንስሐ ደግሞ በመንፈስ ቅዱስ ኃይል እንድንወጣ ይረዳናል። እውነተኛ ንስሐ ደግሞ የእግዚአብሔርን ፊት ያሳየናል። የእግዚአብሔርን ፊት ካየን እግዚአብሔር ሰማን ማለት ነው። እኛንም ለራሳችንም ለቤተሰቦቻችንም ለሀገራችንም ለምድራችንም ለመንግስታችንም እረፍት እንሆናለን። ስለዚህ ውስጣችን የተደበቀ እግዚአብሔር ያዘነበት ነገር እግዚአብሔር ብቻ የሚያየው ሰውና እግዚአብሔር የሚተዋወቁበት ሰውና እግዚአብሔር የሚተያዩበት በሰው ሕይወት ውስጥ የተደበቀ ሰው የማያውቀው የተሸሸገ ነገር ቢኖር ይህንን በንስሐ እንድናጥብ እግዚአብሔር ይፈልጋል። ምን አለ እግዚአብሔር ቃል? ምን ራሳችሁን አዋርዳችሁ ነው የሚለው። በቃ ራሳችሁን አዋርዳችሁ ማለት ማንም በእግዚአብሔር ፊት ትልቅ የለም። ትልቅ እግዚአብሔር ብቻ ነው። ማንም ትልቅ የምንለው አገልጋይ በእግዚአብሔር ፊት አንተና ያ አገልጋይ አንድ ነው። የተቀባ ያልተቀባ የሚል አማርኛ የለም። ሰው ክርስቶስ ኢየሱስን ከተቀበለ ጊዜ ጀምሮ ተቀብቷል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖች ሁላችንም እኩል እንደሆንን አውቀን፣ እኩል በእግዚአብሔር ፊት እንደበደልን አውቀን በእግዚአብሔር በአምላካችን ፊት ንስሐ እንድንገባ እግዚአብሔር ስለሚፈልግ የእግዚአብሔር ቃል እንዲህ ብሎ ይናገራል። ኢየሱስ ጌታ ነው። እኔ በሰማይ ሆኜ እሰማችኋለሁ አለ። እኔ በሰማይ ሆኜ አዳምጣችኋለሁ አለ። ክብር ለእግዚአብሔር ለአምላካችን። እነዚህ ሰዎች ራሳቸውን አዋርደው ቢጸልዩ፣ እነዚህ ሰዎች ኢየሱስ ጌታ ነው። ለኛ ክብር ለእግዚአብሔር ለአምላካችን ይሁን። የሚገባንን ነገር ትተን ማይገባንን ነገር ነው የምናደርገው። ዛሬ መሆን ያለብንን ትተን መሆን የማንችለውን ነገር እያደረግን ነው። በወሬ መንግስተ ሰማያት መግባት አይቻልም። መድረክ ላይ በመሸለል መንግስተ ሰማያት መግባት አይቻልም። በቃ እዚህ ምድር ላይ ያለውን ነገር በማግበስበስ እና ለስምና ለክብር በመሆን መንግስተ ሰማያት መግባት እውነተኛ ንስሐ ገባው ማለት አይቻልም። ንስሐ ግን ፍሬ ያላት የምትሆነው ምንድን ነው? እግዚአብሔር ቃል እንደሚናገረው በስም የተጠራው ሕዝቤ ራሱን አዋርዶ ቢጸልይልኛል፣ ከክፉ መንገዱ ቢመለስ፣ ከክፉ ሀሳቡ ቢመለስ፣ በሰው ልብ ውስጥ ብዙ ክፉ ሀሳብ ስላለ እግዚአብሔር ራሱ ብሎታል እና እግዚአብሔር ራሱ ያለው ነገር ስለሆነ እና የሰው በተፈጥሮ እጅግ በጣም ክፉ ሀሳብ ያለበት ነው። ለዚህ ነው ሁልጊዜ ልባችሁን ስጡኝ የሚለው እግዚአብሔር የሰው ልብ ስለሚያውቅ ነው። ልባችን ውስጥ ያለ ብዙ ክፋት ስላለ፣ ልባችን ውስጥ ያለ ብዙ እግዚአብሔር ደስ የማያሰኘው ነገር ስላለ እግዚአብሔር ለዚህ ነው ልባችሁን ለእኔ ስጡኝ፣ ልባችሁን አንጹ። ብዙ ቃል እግዚአብሔር ቃል ይናገራል። በጣም ብዙ ቦታ ልባችን የተቀደሰ እንዲሆን፣ ልባችን መልካም እንዲያስብ፣ ከክፉ ሀሳባችን እንድንመለስ በልባችን ውስጥ ያለውን ትንሽ ክፋት አውጡ፣ ጣሉ እያለ እግዚአብሔር ቃል ለእኔና ለእናንተ ይናገረናል። ክብር ለእግዚአብሔር ለአምላካችን ይሁን። እና ወገኖቼ ኢየሱስ ክርስቶስ ጌታ ነው። ስለዚህ እንግዲህ ኃጢአታችን ሙሉ እንዲሆን፣ ኃጢአታችን በእግዚአብሔር ፊት እንዲታይ፣ ኃጢአታችን በፍሬ እንዲገለጥ ምን ማድረግ አለብን? ትላንትና ባደረግንበት፣ ትላንትና ባወራንበት ነገር እንዳንያዝ፣ ራሳችንን እንድናስ፣ ትንሽ የቂም ውስጣችንን እንዳትኖር፣ የእግዚአብሔር መንፈስ የሚያሳዝነው በእኔና በእናንተ ልብ ውስጥ ሊገኝ መገኘት እንደሌለበት የእግዚአብሔር ቃል እንደሚናገረው ራሳችንን አዋርደን፣ ራሳችንን ምን በእግሩ ስር አዋርደን፣ ማንነታችንን ጥለን ከክፉ ሀሳባችንና ከክፉ መንገዳችን ተመልሰን እግዚአብሔርን ብንለምን እግዚአብሔር በሰማይ ሆኖ እንደሚሰማን ይናገራል። እንግዲህ ይህንን የሚናገረው የሰው ልብ እግዚአብሔር ቀድሞ ስለሚያውቀው ማለት ነው። የሰው ልብ ቢነገር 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 የማያልቅ በጣም ብዙ ተንኮል ያለበት፣ በጣም ብዙ ክፋት ያለበት፣ እግዚአብሔር ካልረዳን በስተቀረ ስንፈጠር ራሳችን በጣም የዚህ ዓለም ገዢ፣ ለዚህ ዓለም ገዢ ልባችን ክፍት ነው። ምክንያቱም ሁልጊዜ በተከፈተ ነገር ነው እሱ መግባት የሚፈልገው እና ልባችንን እግዚአብሔር ይፈልገዋል፣ አጋንንትም ይፈልገዋል። ግን አብልጠን ለእግዚአብሔር ብንሰጥ ህይወታችን ትርፍ ታገኛለች ለማለት ፈልጌ ነው ወገኖች። እንግዲህ ንስሐ ማለት እንደዚህ ነው። ንስሐ የእውነት ንስሐ ራስን ማዋረድ ነው። የእውነት ንስሐ ደግሞ ከክፉ ነገር መመለስ ነው። የእውነት ንስሐ ሆድ ውስጥ ያለውን ጥቂት እግዚአብሔር የማይወድ ነገር እንደ ቂም የሚባል ነገር፣ በቃ እግዚአብሔር ደስ የማይሰኝበት ነገር ሁሉ፣ እንግዲህ ይሄ ይቅር ያ ይቅር የሚባለው ነገር የለም። እግዚአብሔር ራሳችሁን አዋርዱ፣ በልባችሁ ምንም ነገር አይኑር፣ ከክፉ መንገዳችሁ ተመለሱ። ያንን ስታደርጉ በሰማይ ስትጮሁ በሰማይ እሰማችኋለሁ፣ ምድራችሁንም እባርካለሁ ካለ እግዚአብሔር፣ እግዚአብሔር የማይፈልገውን ነገር ደረጃ በደረጃ መጣል እንዳለብን የእግዚአብሔር ቃል ይናገራል። ዮሐንስ 1:9 ላይ እንዲህ ይላል፣ ኃጢአታችን ብንናዘዝ፣ ኃጢአታችን ይቅር ብንል ከአመፃ ሁሉ ሊያነጻን የታመነ ጻድቅ ነው። እና እውነትን ብንነጋገር ማለት ኃጢአተኛ ነኝ፣ እኔ ሌባ ከሆንኩ ሌባ ነኝ፣ እኔ አመንዝራ ከሆንኩ አመንዝራ ነኝ፣ አስመሳይ ከሆንኩ አስመሳይ ነኝ፣ ውሸታም ከሆንኩ ውሸታም ነኝ። በእግዚአብሔር ፊት ማንነታችሁን ጽፋችሁ በእውነት አንዳንዴ እኔ እንደዚህ አደርጋለሁ። እኔ ማንነቴን እግዚአብሔር ያውቀዋል፣ ያውቀዋል እኮ በፊቱ ሁሉ የተገለጠ አይደል? ስለ ትዕግስት ማንነት እግዚአብሔር አያውቅም እንዴ? ያውቃል። ግን አንዳንድ ጊዜ ለእኔ መልካም የመሰለኝን ነገር፣ እግዚአብሔር ያዘነበትን ነገር፣ ምን አይነት ሴት እንደሆንኩኝ፣ ምን አይነት ነገር እንዳደረግኩ፣ ምን አይነት ነገር እንዳሳለፍኩኝ በወረቀትና በእስክሪብቶ ጽፍና በቃ ጌታ ሆይ ያሳየዋለሁ፣ ከዚህ ነገር ገላግለኝ፣ ይሄን ነገር ከውስጤ ጠርገህ አውጣልኝ ብዬ በእግዚአብሔር በአምላኬ ፊት ንስሐ አቀርባለሁ። ይሄ ነው በቃ ያስቸገረኝ። ስለዚህ ጌታ ሆይ በክርስቶስ ኢየሱስም ይሄንን ከላይ ላይ አንሳልኝ። ይሄ ነገር በውስጤ ተደብቆ አንተና እኔ የምንተዋወቀው ነገር አለ። እግዚአብሔር ወይ ነገር ከላይ ላይ አንሳልኝ ብዬ በጣም አልቅሼ በአምላኬ ፊት ለአምላኬ ማንነቴን እገልጸዋለሁ። ያቀኛል እኮ ግን እንድናገር ይፈልጋል። ከአንደበቴ እንዲወጣ እንደዚህ አይነት ሰው ነኝ። በቃ ዘመኔን ሙሉ ስከተልህ አንተ ታቀኛለህ። እኔ ግን በሰው ፊት መልካም ነገር ሊኖረኝ ይችላል። ግን እኔ እናንተ የምንተዋወቅበት አንድ ምክንያት አለ። አንተ እኔንም ስታይ በእኔ ውስጥ ያለው ነገር አንተ ታውቃለህ። ጌታ ሆይ ያንን ነገር ግን ይኸው እኔም አውቀዋለሁ፣ አንተም ታውቀዋለህ። እጽፋለሁ በወረቀት ጻፍ አደርግና በወረቀት እግዚአብሔር ሆይ እይልኝ እላለሁ። እና ወገኖቼ አንዳንዴ ሊያቅተን ይችላል። መውጣት ከሌለብን ነገር ራሳችን ግን መቁረጥ መቻል አለብን። እኛ ስንቆርጥ ጸጋውም ይደግፈናል። ስለዚህ እግዚአብሔር የማይወደው ነገር ህይወታችን ውስጥ ሊገኝ እግዚአብሔር ላይ አይፈልግም። እና እውነተኛ ማንነታችንን ስንነግረው እሱ ኃጢአታችንን ይቅር ሊለን ጻድቅ ነው የሚለው። ተሸንፌያለሁ፣ ጉልበት የለኝም፣ አቅም የለኝም፣ በዚህ ነገር ወድቄያለሁ፣ በዚህ ነገር ላይ በወደኩበት ሁኔታ ላይ ነው ያለሁት፣ ጌታ ሆይ አንተ ካላነሳኝ እኔ አቅም የለኝም ብለን ስንለው እግዚአብሔር ይረዳናል። እና ብንናዘዝ፣ ምን ብንል፣ እውነትን ብንነጋገር፣ እውነተኛ ነገር እውነትን ተነጋገሩ ይላል የእግዚአብሔር ቃል አይደለ? እውነት ደግሞ አርነት ያወጣል ይላል። ስለዚህ እውነትን ለእግዚአብሔር ለሰው መናገር መቻል አለብን። ክብር ለእግዚአብሔር ለአምላካችን ይሁን። መጀመሪያ ከእግዚአብሔር ከአምላካችን ጋር deal ማድረግ ሊኖርብን ይችላል። ምናልባት እኛ በልምዳችን በምንኖርበት ማህበረሰብ ኃጢአታችን ትክክለኛ ማንነታችን ለሰዎች ብንነግር ሰዎች በዛ ላይቀበሉን ይችሉ ይሆናል። ብዙ ሊሉን ይችሉ ይሆናል። ግን እኛ ከእግዚአብሔር ጋር deal ማድረግ አለብን ወገኖቼ። እና እግዚአብሔር ኃጢአትን ይቅር ሊል እሱ ጻድቅ ነው፣ የታመነ ነው፣ ሰው አይደለም። ሄዶ ሌላ ጋር አያወራም። ትዕግስት እኮ እንዲህ ያደረገች፣ ትዕግስት እኮ እንደዚህ አይነት ሴት ናት፣ ትዕግስት እኮ እንደዚህ የምታደርግ ናት አይልም እግዚአብሔር። ስለዚህ ይቅር ሊል የታመነ ነው ይላል፣ ጻድቅ ነው። እና ባለንበት position የምንሰራውን ነገር አገልጋዮች ከሆንን በተለያየ አይነት ሁኔታ እግዚአብሔርን ያሳዘንበት ነገር ሊኖር ይችላል። ሰው ያላየው እግዚአብሔርና አንተ፣ እግዚአብሔርና አንቺ፣ እግዚአብሔርና እኔ የምንተዋወቃቸው በህይወታችን ላይ ተከድኖ የተቀመጠ እግዚአብሔር ብቻ ያየው ነገር ግን ሊኖር ይችላል። ወገኖች ኢየሱስ ጌታ ነው። እኔ ሊኖረኝ ይችላል፣ አንተ ሊኖርህ ይችላል፣ አንቺ ሊኖርሽ ይችላል። ግን እግዚአብሔር ብትነግሪው ኃጢአትሽን መተላለፍሽን ይቅር ሊል ጻድቅ ነው። እኔ ጻድቅ ነኝ ነው የሚለው። በኃጢአትን ብትናዘዝ ኃጢአትን ይቅር ሊል በአመፅ ምን ይላል? በኃጢአት ብትናዘዝ ኃጢአታችንን ይቅር ሊል ከአመፃ ሁሉ ሊያነጻ የታመነና ጻድቅ ነው እያለ እግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ እግዚአብሔር ሰው አይደለም። እንግዲህ እግዚአብሔር ፊቱን አያዞርም። እንግዲህ እግዚአብሔር ይህንን አድርገሻል ብሎ ሊያሳቅቅሽና የሆነ ነገር ሊያደርግ አይመጣም። ግን ፈጽሞ ሊቀድስሽ፣ ፈጽሞ ሊያጥብሽ፣ ከኃጢአትሽ ይቅር ሊል እግዚአብሔር ወደ አንተ ይመጣል፣ ወደ አንቺ ይመጣል ለማለት ነው ይህንን ቃል የምናገረው። ኢየሱስ ክርስቶስ ጌታ ነውና እውነትን እንነጋገር፣ ማንነታችን ለጌታ እናስረዳው እና እግዚአብሔር ደግሞ በድካማችን የሚረዳን የሚያግዘን የታመነ ጻድቅ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እንደገና ሐዋርያት ስራ 3:19 እንዲህ ይላል፣ እንግዲህ በጌታ ፊት የመንጻት ዘመን እንዲመጣላችሁ አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስ እንደላካችሁ ኃጢአታችሁ ይደመሰስ ዘንድ ግቡ ይላል። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ የእግዚአብሔር ልጅ ወደዚህ ምድር የመጣው የሰው ልጅ ችሎታ ስለሌለው ነው፣ አቅም ስለሌለው ነው። ስለዚህ እግዚአብሔርና ሰው ፈጽሞ የማያገናኝ ነገር ነበረ። እንግዲህ የማያገናኘው ነገር በጣም ከባድ የሆነ ነገር ነበረ። ስለዚህ እግዚአብሔር ምንድን ነው ያደረገው? አንደኛ ልጁን ወደዚህ ምድር ላከ። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ ጌታ ኢየሱስ ክርስቶስ በሚገባው ሕይወቱን ሰጠ። ማለት መክፈል የሌለበትን መስዋዕት ሰውና እግዚአብሔርን በደሙ አስታረቀ። በእግዚአብሔርና በሰው መሀል ላይ ያለውን ትልቅ የጠብ ግድግዳ በጌታ በኢየሱስ ክርስቶስ ደም ፈረሰ። ክርስቶስ ኢየሱስ የንስሐ ሕይወት ሰጠ። እንግዲህ በክርስቶስ ኢየሱስ ልንነጻ፣ ክርስቶስ ኢየሱስ ባፈሰሰው ደም ነፃ ልንሆን፣ በባርነት ላንያዝ ጌታ ኢየሱስ ክርስቶስ ለአንዴና ለመጨረሻ ጊዜ ራሱ መስዋዕት አድርጎልናል። እንግዲህ በዚህ መስዋዕት ነፃ መውጣት ከተገኘ፣ በዚህ መስዋዕት የዘላለም ሕይወት ከተገኘ፣ ሰዎች ለምንድን ነው ክርስቶስ ኢየሱስን እንደ ግል አዳኝ አድርገው የማይቀበሉት? የፈሰሰው ደም ስለምንድን ነው ትዝ የማይላቸው ብላችሁ ብትሉ፣ በዚህ ምድር ላይ ክርስቶስ ኢየሱስ በነበረበት ሰዓት አጋንንት ወትሮ አልተኛም ነበር። የእሱን ጌትነት ሰዎች እንዳያውቁ፣ ሰዎች ከሲኦል ወደ ገነት እንዳይመጡ፣ ከሲኦል እንዳይተርፉ፣ አሁንም ያኔም ዘመን የሚሰራው እጅግ የረቀቀና ሰው በማያውቀው በተለየ ሚስጥር ውስጥ የሚሰራ የአጋንንት ሚስጥር በሰው ልብ ውስጥ በሰው አእምሮ ውስጥ ተጠቅጥቆ ሰዎች ወደ እግዚአብሔር እንዳይመለሱ፣ ሰዎች ክርስቶስ ኢየሱስን የግል አዳኝ አድርገው እንዳይቀበሉ በሃይማኖት ሽፋን፣ በሃይማኖት ካባ ሽፋን ሰዎችን አስሮና ጨምድዶ ህይወት እንዳያገኙ፣ ታስረው ወደ ጥልቅ እንዲገቡ፣ ታስረው ወደ ሲኦል እንዲገቡ የሰይጣን ሀሳብ ስለሆነ እግዚአብሔርና ሰውን የሚያስታርቅ ነገር ሰይጣን ማድረግ አይፈልግም። እንደውም ማድረግ የሚፈልገው ምንድን ነው? ሰዎችን ከእግዚአብሔር ጋር ማራቅ፣ ሰዎችን በእግዚአብሔር ላይ ማሳመፅ፣ በራሳቸው እውቀት የሚሰሩትና የሚፈላሰፉት ነገር እግዚአብሔርን እንዲያሳዝኑና እግዚአብሔርን እንዲያስቆጡ በበለጠ more የበለጠ ድርጊት የበለጠ አስቀያሚና አስጠሊታ ስራ እየሰራ ሰዎችን ከእግዚአብሔር ጋር ማራራቅ ነው። ስለዚህ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ልጅ ክርስቶስ ኢየሱስ በነፃ ህይወት ሰጥቶናል። በነፃ ደሙን አፈሶልን፣ በነፃ sacrifice ሆኗል ለእኔና ለእናንተ። ስለዚህ ምንድነው ማድረግ ያለብን? ይሄንን ጌታ ኢየሱስ ክርስቶስን አምነን የግል አዳኝ አድርገን ተቀብለን ከሲኦል እንድንተርፍ ግድ ይለናል። እንዲህ ይላል እግዚአብሔር ቃል፣ እንግዲህ ከጌታ ፊት የመንጻት ዘመን እንዲመጣላችሁ አስቀድሞ ከእናንተ የመረጠውን ኢየሱስ ክርስቶስ እንደላከላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ። እንግዲህ የሰው ልጅ ንስሐ በምንም ሊጠራ አይችልም። በምንም ደግ ነገር በሬ አርደህ በበዓል ብታበላ፣ ቤተክርስቲያን ብታሰራ፣ ለታቦት የሚያስፈልገውን ነገር ብታደርግ፣ አሉ የተባሉ ደግነት ቢኖርህ፣ አሉ የተባሉ መልካም ስራ ቢኖርህ መዳን አይገኝም። መዳን ንስሐ መግባት በጌታ በኢየሱስ ክርስቶስ። ወገኔ አትታለል፣ ሞኝ አትሁን። እስቲ አሁን እንኳን ጊዜውና ወቅቱ ያስተምራችሁ ወንድሞቼ እና እህቶቼ፣ በጊዜው አሁን እስቲ ተማሩ። አሁን እስቲ በጣም ብዙ ዘመን ሲነገር ኖሯል። በጣም ብዙ ዘመን እና ሰው ሰምቶ እንዳልሰማ አይቶ እንዳላየ በሆነበት በዚህ በአስጨናቂ ዘመን አሁን እንኳን ልንነቃ ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። መዳን በሌላ በማንም የለም። መዳን በክርስቶስ ኢየሱስ ብቻ ነው። እንግዲህ ልንነጻ ከፈለግን፣ እንግዲህ የዘላለም ሕይወት ለማግኘት ከፈለግን፣ እንግዲህ ኢየሱስ ክርስቶስ የጌትነቱ ሚስጥር ገብቶ የእግዚአብሔር ልጆች ለመባል ከፈለጋችሁ በጌታ በኢየሱስ ክርስቶስ ስም ንጹህ። ኢየሱስ ጌታ ነው። ንስሐ ግቡ። ንስሐ ከገባችሁ በጌታ በኢየሱስ ክርስቶስ ስም ኃጢአታችሁ ምን ይባላል? ይሰረያል። ኃጢአታችሁ ይስተሰረያል። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እግዚአብሔር ቃል የሚናገረው ለዚህ ነው። ክብር ለእግዚአብሔር ይሁን። ምሳሌ 28:13 ላይ እንዲህ ይላል፣ ኃጢአትን የሚሰውር አይለማም፣ የሚናዘዛት የሚተዋት ግን ምሕረትን ያገኛል ይላል። እንግዲህ ኃጢአትን የሚደብቃል፣ ኃጢአትን የሚሰውር አይለማም። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። እንግዲህ በእያንዳንዳችን ህይወት እያንዳንዳችን ከልጅነት እስከ እውቀት ብዙ ኃጢአት ሰርተን በእግዚአብሔርም በሰው ፊትም የተደበቀ፣ ምናልባት እግዚአብሔር ያውቃል። እግዚአብሔር ምናልባት አይደለም፣ በትክክል እግዚአብሔር ያውቃል። ግን በሰዎች ዘንድ የተደበቀ በደል ሊኖረን ይችላል። በሰዎች ያላወቁ። አዎ እኛ quality ሰባኪዎች ነን፣ quality አስተማሪዎች ነን። በቤተ ክርስቲያን ጥሩ ስም አለን፣ ብዙ እናወራለን፣ የትም ሀገር ሄደን ልናስተምር እንችላለን። ግን በሰው ዘንድ የተሸፈነ በደል አለ። እግዚአብሔር ግልጽ ነው። እግዚአብሔር ያያል፣ እግዚአብሔር ያቀናል። እግዚአብሔር ብዙ ጊዜ እኛ ምህረቱን ስለተለማመድን ምንም አይመስለንም። ግን ስትሰውራት ምን ትላለህ? በቃ እንትን ይላል፣ ኃጢአቱን የሚሰውር አይለማም። ሁል ጊዜ በዛ ነገር ላይ የተለማመደ ነገር፣ በዛ ነገር ላይ የተለማመደ ስራ ያደርጋል። ያ ሰው ሁል ጊዜ ሰውሮና ደብቆ ነው። ከሚስቱ ይደብቃል፣ ከባሏ ትደብቃለች፣ ከጓደኛው ይደብቃል። ብዙ በእግዚአብሔር ፊት ግን ሁሉ የተገለጠ ነው። እንደዚህ አይነት ሰው ግን እንደማይረባ ይናገራል። እንደገና ምን አለ እግዚአብሔር ቃል? እንግዲህ ለንስሐ የሚገባ ፍሬ አድርጉ። የሚናዘዛት አለ፣ የሚናዘዛት የሚተዋት ግን ምህረትን ያገኛል አለ። የሚተዋት በደል እንደሆነ አሁን ኢየሱስ ጌታ ነው። በጣም ደስ የሚለው የእግዚአብሔር ባህሪ፣ እግዚአብሔር ሰዎችን ይወዳል። ይሄንን ለእናንተ አልነግራችሁም እግዚአብሔር ሰውን እንደሚወድ። እግዚአብሔር ሰውን እንደሚወድ ሌላ ፍልስፍና አያስፈልግም። ስራው ይገልጠዋል። ክብር ለእግዚአብሔር ለአምላካችን ይሁን። የትኛውንም መጽሐፍ አንብቤ አይደለም፣ የትኛውም እውቀት ኖሮኝ ሳይሆን መጽሐፍ ቅዱስ ውስጥ የእግዚአብሔር ፍቅር በክርስቶስ ኢየሱስ የተገለጠ እግዚአብሔር ሰውን እንደሚወድ ምንም ጥያቄ የለም። ሁሉም ሰው ይህንን ያውቃል። እና ለዚህ ደግሞ ሌላ ትምህርት አያስፈልግም። ለምን? ክርስቶስ ኢየሱስ ራሱ የከፈለልን መስዋዕት እግዚአብሔር ምን ያህል ሕዝቡን እንደሚወድ፣ ሕዝቡን ማጣት እንደማይፈልግ ነው። እንግዲህ ወደዚህ ምድር የመጣው ፍጹም አምላክ ፍጹም ሰው ሆኖ ያለምንም በደል የከፈለው ነገር እንግዲህ እግዚአብሔር አምላክ ሰውን እንደሚወድ ቁልጭ አድርጎ የሚያሳይ ይመስለኛል። ኢየሱስ ጌታ ነው። ስለዚህ ኃጢአታችንን የሚሰውር ሰው ዋጋ እንደሌለው፣ የሚናዘዛት ግን የሚተዋት ምሕረትን እንደሚያገኝ እግዚአብሔር ቃል ይናገራል። ስለዚህ ትላንት በነበረው ማንነት፣ ትላንት በነበረው ስም፣ ትላንት በነበረው አገልግሎት፣ ትላንትና በምታደርገው ነገር እግዚአብሔር ምሕረትን እንዲያደርግ በትላንትናው ማንነት እንዳያውቅ ከፈለግ፣ ትዕግስት በትላንትናው ማንነትሽ እግዚአብሔር እንዳያውቅሽ ከፈለግሽ ዛሬ ኃጢአቴን ተናዝዤ በእግዚአብሔር በአምላኬ ፊት ንስሐዬን ለሰው